ሰላም የዚቲዩብ ቤተሰቦች እንዴት ናችሁ? ከሰሞኑ ከ social media መነጋገሪያ ከሆኑ ሀሳቦች ውስጥ አንዱን ወደ እናንተ ልናደርስ ነው። እንግዲህ በርካታ እህቶቻችን ብሎም ወንድሞቻችን ኑሮን ለማሸነፍ፣ ህይወትን ለማቅናት ከሀገር ወጥተው በተለያየ የስራ መስክ ይሰማራሉ። ከሀገር በመውጣቱ ደግሞ ከመቅለሉም ወይም ደግሞ በትንሽ ገንዘብ ወጥቶ ጥሩ ስራን ከማግኘት አንጻር በብዛት የኛ የሆኑ ወገኖቻችን ለስራ የሚወጡት ወደ አረብ ሀገራት ነው። እንግዲህ ከሰሞኑ የሰማነው ዜና ደግሞ ኢትዮጵያዊቷ የቤት ሰራተኛ በስቅላት ስለመቀጣቷ ነው። በተለያየ ጊዜ በአረብ ሀገራት ላይ የኢትዮጵያውያን የቤት ሰራተኞች ራሳቸውን ሲያጠፉ፣ በአሰሪዎቻቸው የአካል ጉዳት ሲደርስባቸው፣ የስነ ልቦና ጫና ሲደርስባቸው፣ ተጠርዘው ወደ ሀገር ቤት ሲመለሱ፣ እዛም በእስር ቤት ሆነው ስቃያቸውን ሲበሉ የምንሰማው የየዕለት ዜና ነው። በተለያየ ጊዜ ደግሞ የተለያዩ ጥፋቶችን ወይም ወንጀሎችን ፈጽመው ወደ እስር ቤት ይገባሉ። ከዛ በኋላ ግን ምን ደረሱ የሚለውን ተከታትሎ የሚነግረንና የሚያሰማን መረጃ ባለመኖሩ የት ደረሱ የሚለውን አናውቅም። ይህች እህታችን ግን እንግዲህ ከ4 ዓመት በፊት ገደማ መነጋገሪያ ሆና ነበረ። አሁን ቅጣቷን ተግባራዊ ተደርጎ በአሳዛኝ ሁኔታ ዜናዋ ሰሞኑን መነጋገሪያ ሆኗል። እንግዲህ የዛሬ 4 ዓመት ገደማ ነው እህታችን በሳውዲ አንድ ማዳም ቤት ትሰራ ነበረ። ከዛ ግን ከማዳሟ ጋር ወደ ሌላ ቤተሰብ ቤት ትዘዋወራለች። ያ ማለት ከማዳሟ እናት ወደ ማዳሟ ልጅ ቤት ትዞራለች። እህታችን በስነ ስርዓት ስራዋን እያከናወነች እያለ ነበር ምን እንደነካት ሳይታወቅ ድንገት ጩኸቷን ታቀልጠው ጀመረ። ወዲያው ቤት ውስጥ የነበሩ የ12 ዓመትና የሌላ ወንድም፣ የ12 ዓመት ነዋል የምትባል ሴት ልጅና ወንድሟ አሊ ነበሩ። በልጅቷ መጮህ በጣም ይደናገጣሉ። በጣም ግራ ይገባቸዋል። ሮጠው ወደ እሷ ዘንድ ይሄዳሉ። ምን ሆንሽ እህታችን፣ ምን ነው ቢሏት ሲጠጓት እህታችን ጩኸቷን ትቀጥላለች። ምን እንደሆነች ለማንም ልትናገር አልፈቀደችም። ግን በሚያስፈራ መልኩ እየጮኸች ሳለ አሊና ነዋል ማለትም የማዳሞቿ ልጆች ወደ ክፍላቸው እየሮጡ ይገባሉ። ኢትዮጵያዊቷ የቤት ሰራተኛ ግን ምን እንደሆነች የውስጧን በውስጧ ይዛ ለማንም ምንም ሳትናገር ሴቷ ነዋል ክፍል ትገባና ነዋልን በጩቤ በመውጋት መወጋጋት ትጀምራለች። ወንድሟ አሊ በጣም ይደነግጣል። እናቱ ስራ ስለነበረች በስልክ ለእናቱ ደውሎ በቤት ውስጥ እየተፈጠረ ያለውን ነገር ለእናቱ ያሳውቃታል። እናቱ በፖሊስ ደውላ ከፖሊሶች ጋር ሆና ወደ ቤቷ ስትገባ የቤት ሰራተኛዋ የመጀመሪያ ሴት ልጇን በጩቤ እየወጋጋቻት ታገኛታለች። በተፈጠረው ነገር በጣም ደንግጠው ኢትዮጵያዊቷን የቤት ሰራተኛ ይዘው ወደ ፖሊስ ጣቢያ ይሄዳሉ። እስር ቤት ከቆዩ በኋላ ነዋልን ደግሞ ወደ ሆስፒታል ይዘዋት ይሄዳሉ። ነዋል ሆስፒታል ገብታ ሕይወቷ መትረፍ አልቻለም፣ ትሞታለች። የነዋል ቤተሰቦች በደረሰባት አደጋ መሞቷን ገልጸው ኢትዮጵያዊቷ የቤት ሰራተኛ እንደገደለቻት እንዲሁም ደግሞ አሊ የተባለ ታናሽ ወንድሟንም ደረቱ ላይ በጩቤ መውጋቷን አስመልክቶ ክስ ይመሰርታሉ። ክሱን ሲከታተል የነበረው እንግዲህ ፍርድ ቤት ከ4 ዓመት ቆይታ በኋላ ውሳኔን ወስኖ በስቅላት ሞት እንድትቀጣ ይወስናል። ውሳኔውም ከ4 ዓመት በኋላ እንግዲህ ሰሞኑን በስቅላት ሞት በሳውዲ በሪያድ ተቀጥታለች። ኢትዮጵያዊታችን ምን እንደደረሰባት ሳይታወቅ ድንገት በተፈጠረ ጩኸትና ምን እንደሆነች ባልተናገረችበት ሁኔታ የ12 ዓመቷን የአሰሪዎቿን ልጆች ሕይወት በማጥፋቷ በተፈረደባት ፍርድ በሞት እንደተቀጣች ሰምተናል። አስደንጋጭና አሳዛኝ ዜና ነው። እንግዲህ በ13 ዓመቷ ስለወለደችው እናት ነው። ባሳለፍነው ሳምንት እንግዲህ አሁን ያለንበት እሁድ ላይ የኢቢኤስ ቴሌቪዥን ያሳየን እጅግ አስደናቂ ታሪክ ነበረ። ከቤተሰቦቿ በእናትና በአባት ፍቺ ምክንያት ብቻዋን እየተንገላታች፣ ብቻዋን ብዙ ዋጋ እየከፈለች ስላለች የ13 ዓመት ታዳጊ ህይወት በጣም አሳዛኝ ፕሮግራም አሳይተውን ነበረ። እንግዲህ ፕሮግራሙ ደግሞ ምን ያህል አስጨናቂና አሳዛኝ እንደነበረ ማወቅ የምንችለው በተለያዩ የማህበራዊ ድረገጾች ታሪኩን እየጻፉትና የ share እያደረጉት ስንመለከት ነበረ። ነገሩ እንዲህ ነው። እናትና አባቷ ይፋታሉ። ከዛ እናትም አባትም ሌላ ሚስት ሌላ ባል ያገባሉ። ወላጅ እናትና አባቷ አንፈልግሽም፣ ልጃችን አይደለሽም ብለው ከቤት አባረዋታል። ይህችን የ13 ዓመት ህጻን ልጅ ታዲያ መሄጃ ታጣለች። አንድ ቀን ሹፌር ታገኛለች። ነይ ብሎ ቤት ውስጥ አስገብቶ ይህችን የ13 ዓመት ህጻን ልጅ አስረግዟታል። ታሪኩ ላይ ግን ራሷ ስትናገር ከአንደበቷ እንደሰማ ነው ወደ አዲስ አበባ ይዟት መጥቶ አክስቷ ቤት አገናኝቷት በጣም ብዙ ውጣ ውረዶችን አልፋ መጨረሻ ላይ መሄጃ ስታጣ ወደ ሀገር መልሰኝ ብለው ወደ ሀገሯ ከመመለስ ይልቅ እዚህ ጁስ ቤት ስራ አግኝቶላት፣ ቪዲዮ ቤት ስራ አግኝቶላት እየሰራች እንደነበረ በራሷ አንደበት ስትናገርም ሰምተናል። ብቻ ታሪኩ ረጅም ስለሆነ በፌስቡክ ላይ ከተጻፈ ውስጥ ነው ለእናንተ share ማረጋችሁ። ልጅቷ ሲያቅለሸልሻት ሆስፒታል ትሄዳለች። እርጉዝ እንደሆነች ይነገራታል። ይህው አሁን ላይ የ8 ወር ሴት ልጅ እናት ሆናለች። ያው ታሪኩን እጥር እጥር እያደረጉ ስለጻፉት ነው። አይቶ ተሰምቶ በማይታወቅ ነገር አባትና እናት ልጃቸው እንደወለደች እንኳ ሲያውቁ ሊረዷት፣ ሊያግዟት፣ ሊንከባከቧት ፈቃደኛ አልሆኑም። ልጃችን አይደለሽም ብለው ክደዋታል። እንደውም ልጅቷ ባንደበቷ ስትናገር አባቴ ሬሳ ሳጥን ካስፈለጋችሁ እሱን ብቻ ነው ምልክላችሁ እንዳለ ተናግራለች። እንዴት የወላጅ አንጀት በዚህ ደረጃ ሊጨክን ቻለ የሚለው ደግሞ የብዙ ሰዎች ጭንቀትና ሀሳብ ሆኖ መነጋገሪያ የሆነውም በዚህ ነው። እንዴት እናት በልጇ የሚጨክን አንጀት አገኘች? ልጅቷ በአሁን ሰዓት በሰላም ህጻናት ማሳደጊያ ውስጥ ከልጇ ጋር እየኖረች ትገኛለች። የ13 ዓመት ልጅ ያስረገዘ ግለሰብ ህጉ ምን ይለዋል? ታሪኳ በዚህ እድሜዋ ይህን ሁሉ መከራ ያየች ልጅ አለች ወይ ያስብላል። እናቷም አባቷም አክስትም አስወላጅም በህግ ተይዘው ተገቢ የሚያስተምር ቅጣት ቢቀጡ እንዲህ አይነት ነገር እንዳይደገም ለህግ አካላት እናሳስባለን። አቤቱ ስንት አይነት ወላጅ አለ፣ አቤቱ ይቅር በለን። እንደዚህ አይነት የፌስቡክ ላይ ጽሁፎችና ፖስቶች የዚህ ሳምንት አበይት መነጋገሪያ ናቸው። ከነዚህ ጽሁፎች ስር ደግሞ comment ስንመለከት ድሮስ ህግና ፍትህ የሌለበት ሀገር እየኖርን ምን ልንሆን ነው? እነዚህ ወላጅ ሊባሉ በስማም፣ ወላጅ ከጨከነ ሌላ ሰው ቢጨክን ምን ይገርማል? ወንዱ የሚራራ አንጀት ቢሰጠው ምን አለበት? እኔ እናት ሆንሻለሁ፣ አይዞሽ፣ ልጅሽንም አብረን እናሳድጋለን፣ አንቺም ትምህርትሽን ትማሪያለሽ፣ አዲስ አበባ ነኝ፣ እሷን የማገኝበት አድራሻ ባካችሁ ስጡኝ የሚሉ የቅን ልቦችም comment አለ። እንግዲህ ታሪኩን ላልሰማችሁና ታሪኩ ምንድን ነው ላላችሁ ቀደም ሲል እንደነገርኳችሁ እናትና አባት በመፋታታቸው ምክንያት ልጃቸውን እኔ ላሳድግ አንቺ አሳድጊ በሚል ፉክክር መጀመሪያ እናት ጋር ነበረች ልጅ። ከዛ በኋላ ደግሞ አባት ቀለብ ለእናት መቁረጥ ማቆም ሲፈልግ ልጅቷን ደልሎ ወደ እሱ እንድትመለስ አድርጎ ከመለሳት በኋላ ለ3 ወር ያህል ቤት ተከራይቶ ያኖራት ነበረ። ከዛ በኋላ ቤት ኪራይ ደርሶ ስትጠይቀው አላቅልሽም እንዳላትና አሁን ያገባት ሚስቱ ወይም እንጀራ እናቱ ውጪ ወይ እኔን ወይ ልጅህን ምረጥ ስትለው ልጁን እንዳባረረና ሚስቱን መርጦ አብሮ እንደኖረ፣ እሷም መውደቂያ ስታጣ ባገኘችው አንድ የከባድ መኪና አሽከርካሪ ወደ አዲስ አበባ ውሰደኝ ብላ ተሳፍራ እንደመጣች፣ ከዛ አዲስ አበባ ስትመጣ አክስቷ አልተቀበለቻትም። አክስቷ አሞኛል ነይ ስትላት ያመጣት ሹፌር በራሱ ገንዘብ ራይድ አሳፍሮ አክስቷ ቤት ይልካታል። አክስቷ ደግሞ እንደገባች ሰራተኛ አባራ በጣም ከፍተኛ ጫና ስራ ታሰራት እንደነበር፣ ምግብ ስትበላ እንደምትደበድባት፣ ቡና የጀበና ቡና እንድትሸጥ አድርጋት ቡናው ሲደፋ ሲገነፍል የሆነ ነገር ሲሆን ሰርቀሽ ነው እያለች ትደበድባትና ሲመራት ከአክስቷ ቤትም ጠፍታ ልደታ አካባቢ ቤተ ክርስቲያን ደጅ ቁጭ ብላ ያንን ያመጣትን አሽከርካሪ ታገኘውና ወደ ሀገሯ እንዲመልሳት ትጠይቀዋለች። በመንገድ ውስጥም እንግዲህ እሱ ያለበት አካባቢ ላይ ስራ ሊያገኝላት እንደሚችል ተስማምተው ስራ ያስቀጥራታል። ከዛ እሱ ጋር ታድራለች። በሂደት ጁስ ቤት እየሰራች ትታመምና ወደ ሆስፒታል ስትሄድ እርጉዝ መሆኗን ይነገራታል። ያ ሰውም ዘርበይ ይላታል። ከዛ ወልዳ ብቻዋን በ13 ዓመቷ ወልዳ ብዙ መንገድ ተንከራታ ብዙ ውጣ ውረዶችን አልፋ በቀና ሰዎች ትብብርና እገዛ ምክንያት ወደ ሰላም ህጻናትና ማሳደጊያ አሁን ወዳለችበት ማሳደጊያ ተቋም እንደገባች የኢቢኤስ ዶክመንተሪ ነው ያስመለከተን። ልጅቷ በጣም አንደበቷ ርቱዕ፣ ማውራት የምትችል፣ ፊቷም ደስ ደስ ያላት ቆንጅዬ ልጅ፣ የወለደቻት ልጅ ደግሞ በጣም የምታምር ልጅ ሆና ግን በ13 ዓመት እድሜ ሰው ምን ያህል ዋጋ ከፍሎ እየኖረ እንዳለ የሚያሳይ ድንቅ ታሪክ ነው ኢቢኤስ ያሳየን። እንግዲህ ይህ የዚህ ሳምንት አነጋጋሪ የነበረ የማህበራዊ ድረገጽ አበይት ወሬ ነበረ። ስለሰማችሁት ስለተከታተላችሁት ደስ ብሎናል። ኢዚ ቲዩብን like ያደርጉ፣ Subscribe በማድረግ ደግሞ ቤተሰብ ይሁኑና የሰሞኑን የ social media ወሬዎችን ያዳምጡ፣ አዳዲስ interview ዎችን ደግሞ ይከታተሉ።